داني دن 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 وداني دانا.
አስደሳች ዜና ለኢትዮጵያውያን! በሀገራችን ወቅታዊ እንዲሁም የተለያዩ ጉዳዮች ላይ የሚወጡ መረጃዎችና ቪዲዮዎችን የሚያደርስ አዲስ website ተከፈተ። ዳና መልቲሚዲያ.com በሞባይልም ለመጠቀም አመቺ ሆኖ ተዘጋጅቷል። ቪዲዮ የሚለው ውስጥ ከገቡ በኋላ በ category የተደረደሩትን እየገቡ መመልከት ብቻ ነው። ለወዳጆቻችሁ በማህበራዊ ድረገጽ share ለማድረግም አመቺ ሆኖ ተዘጋጅቷል። ዳና መልቲሚዲያ የፌስቡክ ገጻችንን like ይበሉ። ዳና መልቲሚዲያ።
داني دن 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 وداني دانا وداني دن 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 وداني دانا.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي جعلنا خير أمة أخرجت للناس ومن علينا بأن وصفنا بأمة وسطا. أحمده سبحانه وأشكره، ومن مساوئ عملي أستغفره، وأستعينه على نيل الرضا، وأستمد لطفه فيما قضى. وبعد إني باليقين أشهد الحمد لله الذي جعلنا خير أمة أخرجت للناس ومن علينا بأن وصفنا بأمة وسطا. أحمده سبحانه وأشكره، ومن مساوئ عملي أستغفره، وأستعينه على نيل الرضا، وأستمد لطفه فيما قضى. وبعد إني باليقين أشهد شهادة الإخلاص ألا يعبد بالحق مألوه سوى الرحمن من جل عن عيب وعن نقصان، وأن خير خلقه محمدا من جاءنا بالبينات والهدى، رسوله إلى الخلق جميعا بالنور والسعادة، جل الذي بعث الرسول رحيما بين الأنام محمدا وكريما. يا أيها الراجون منه شفاعة صلوا عليه وسلموا تسليما. اللهم صل وسلم وزد وبارك على نبينا محمد وآله وأصحابه وإخوانه. أما بعد يا إخوة، فسلام الله عليكم ورحمته وبركاته. أهلا ومرحبا مع وسطية الإسلام. ስለ ሚዛናዊው የኢስላም ጎዳና ስለምናወራበት ፕሮግራም አላህ እንኳን አገናኘን እላለሁ። አላህ أسأل التوفيق والإخلاص والسداد والصواب። አላህ ቅኑን መንገድ ያመላክተን ኢንሻአላህ። የምንዳስሰው የትምህርት ርዕሳችን ወደ ሰባት ነጥቦችን ያካትታል። የመጀመሪያው لماذا عن الوسطية፣ ለምንድን ነው ስለ ሚዛናዊነት የምንነጋገረው ስንል እንንደረደራለን። ሁለተኛ مكانة الوسطية في الإسلام፣ ሚዛናዊነት ወሰጥይነት በእስልምና ያለውን ቦታ በአላህ ፍቃድ እንመለከታለን። ሶስተኛ ይህ ግዙፍ ፍጥረተ ዓለም በሚዛናዊነት እንዴት እንደ አላህ እንደፈጠረው እኛም ከሱ ጋር እንዴት አብረን መፍሰስ እንዳለብን ለማየት እንሞክራለን። አራተኛ ማዕና አልወሰጥያ፣ ወሰጥያ ስንል ሁሉም ይጣራል። ሚዛናዊነት ስንል ምን ማለት ነው? እሱ ላይ ማብራሪያ ለመስጠት እንጥራለን። አምስተኛ አልኢስላሙ ዲኑል ወሰጥ፣ እስልምና ሚዛናዊ ሃይማኖት ነው ስንል ከቁርአን ከሐዲስ እነ ጠበሪ እነ እብኑ ከቲርን መረጃ አድርገን ብቅ እንላለን። ስድስተኛ መዓሊሙል ወሰጥያ፣ የሚዛናዊነት መገለጫዎች አሉ። አንድ ሰው ምንን ሲያካት ነው የነቢያትን ፋና፣ የሰለፎችን መንገድ፣ የሩሱሎችን መስመር፣ የሸሂዶችን ጎዳና ይዟል የሚባለው ምንን ሲያካት ነው? መዓሊም መገለጫዎች አሉ።
እነሱም በአላህ ፍቃድ እናያለን። ምናልባት ሰባተኛ የምናነሳው ሲማቱል ሙተጠሪፊን፣ ጠርዝ የረገጡ ሰዎች ቁርአንና ሐዲስ ያስቀመጠላቸው መገለጫዎቻቸው ምን ይመስላል የሚለው እናያለን። አላህ አስአሉ ተውፊቀ ወልኢኽላስ ወሰዳድ ወሰዋብ። መጀመሪያ ሊማዛ አን ልወሰጥያ፣ ለምንድን ነው በዚህ ሰዓት ርዕሱ አንገብጋቢ ያደረገው? ወሰጥያ የሚለውን ርዕስ ለምን መረጥን? ሐቁ ጠፍቶ ማግኘታችን ነው። አንደኛ እርስ በርስ በሚፋተጉ የተለያዩ ርዕዮተ ዓለሞች፣ መዝሃቦች፣ ጀማዓዎች መሃል የኢስላም ትክክለኛ ገጽታ ተሰውሯል። ሁሉም ራሱን የኢስላም ጠበቃ አድርጎ ያቀርባል። ሁሉም ከቀኝና ከግራ group አስቀምጦ ራሱን መሀለኛ እንደሆነ አድርጎ መናዘዝ ይወዳል። وكل يدعي وصلا لليلى وليلى لا تقر لذي وذاك። ሁሉም ሌይላ እጮኛዬ ናት ይላል። ሌይላ ግን ለሁሉም እውቅና አትሰጥም። ሁሉም ይጣራል። ምናልባት አሕባሹን ብትጠይቀው ከታች ካፊሩ አለ፣ ከላይ ውሃብዩ አለ፣ እኛ መሀል ነን ይላል፣ ወሰጥይ ነን ይላል። ሰለፍ ነን የሚሉትን መዳኺላዎችን ብትጠይቃቸው ከታች ሁራፊዩ ህዝብያው አለ፣ ከላይ ኸዋሪጆች አሉ፣ እኛ ወሰጥ ነን መሀል ነን ይላል። ኸዋሪጆችን ደግሞ ከፍ ብለህ ሄደህ ብትጠይቃቸው ከታች አህለ ሱና ነኝ እያለ የሚጃጃል አለ፣ ከላይ ደግሞ ኢነላህ ሳሊሱ ሰላሳ ያለ ሌላ የጠመመ group አለ፣ እኛ ወሰጥይ ነን ይላል። كل حزب بما لديهم فرحون አላህ። ሁሉም ክንፍ ባለው ነገር ላይ ደስተኛ ሆኖ ሲፎክር ታገኘዋል። ሐቁ የት ቦታ ነው ያለው? እነማን ናቸው የረሱል ሰለላሁ ዐለይሂ ወሰለም ፋና ላይ የሚገኙት እነማን ናቸው? እነማን ናቸው የመልእክተኞች ወራሾች? የኢስላም ጠበቆች እነማን ናቸው? ይህም ማመላከት የግድ ነው። በዚህ ዘመን አንዱ አንድ ነገር ይበቃል ብሎ ይጽፋል፣ ሌላኛው አይበቃም ብሎ ይጽፋል። መጓተት ላይ እንገኛለን። ሁለተኛ ከግንዛቤ ማነስ ለአንዳንዱ የኢስላም ልጆች ዳሩ መሀል እየመሰላቸው ሲዋትቱ እናያለን። ለያዘው አቋም ሲሞግት ፌስቡክ ላይ ካርዱን ሲጨርስ፣ መጽሐፍ ረድ ብሎ ሲያሳትም፣ ሌሎችን በመተቸት ራሱን busy ሲያደርግ የራሱንም የኡማውንም ጊዜም ንብረት ሲያባክን እንመለከተዋል። ይህን ወጣት መታደግ የግድ ስለሚለን ሚዛናዊነትን ዛሬ እንደ ርዕስ ይዘነዋል። ሶስተኛ ከሚዛናዊነት የወጣ አስተሳሰብ ወይም ጠርዘኝነት በጊዜ ካልታከመ ብዙ የሚያስከፍለን ዕዳ ይኖራል። ታሪክን ስታነቡ ሲየር አዕላም ኑበላ አሊያም አልቢዳያ ወኒሃያ ሊብኑ ከሲር ስታነቡ በኡማ ውስጥ ያለፉ መመሰቃቀሎች ጠርዘኝነት የወለዳቸው መመሰቃቀሎች ናቸው። አንድ ሰው ያስተሳሰቡ ውጤት ነው። እንቅስቃሴው የአመለካከቱ ምርት ነው። ተሰሩፋቱ ልኢንሳን ፈርዑን አን ተሰውሪህ ይባላል። የሰዎች እንቅስቃሴ ያስተሳሰቡ ውጤት ነው። አመለካከቱ መታረም በእስልምና መታረቅ አለበት። ሚዛናዊ መስመር ልናሳየው ይገባል። ያ መስጂድ ውስጥ ገብቶ የሚሰግዱት ሰዎችን በጥይት የሚጨርሰው እነዛን መግደል አላህ ዘንድ ያቃርባል ብሎ እያሰበ እኮ ያስተሳሰቡ ውጤት ነው። በሰይድና ዓሊ ዘመን ከሰይድና ዓሊ ብን አቢ ጣሊብ አፈንግጠው የወጡ ኸዋሪጆች የምንላቸው ክንፎች አሉ። እነዚህ ግሩፖች አንድ የመንገድ ላይ አንዲትን ሴት አገኙ። እርጉዝ ነች። እቺ ሴት እርጉዝ ነች። የሰይድና ዓሊ ብን አቢ ጣሊብ ደጋፊ ነች። ወደ 24 ሺህ ነበር የወጡት። በእብኑ አባስ ዳዕዋ 20 ሺህ ተመልሶ ነበር። ወደ 4 ሺህ የቀሩ ናቸው። መንገድ ላይ ይህችን ሴት አገኛት። ያው በሱ ቋንቋ ከፍራለች። የአቂዳ ችግር አለባት። ሰይፉን አወጣና ሆዷን በሳው። እርጉዝ ነች እቺ ሴት። ከዛም ሆዷን በስቷት መሬት ላይ ጣላትና ወዐጅልቱ ኢለይከ ረቢ ሊተርዳ፣ ጌታዬ ውዴታህን ለማግኘት ወደ አንተ ገሰግሳለሁ እያለ ሮጠ። ሙስሊም ገሎ እኮ ጠርዘኝነት መታከም አለበት። አካሚዎቹ ደግሞ ሌላ አካል አይደለም፣ እኛ ነን። እኛ ውስጥ ካለ በሽታ የማንም ጣልቃ ገብነት አያስፈልገን። ልጆቻችን የምናርመው እኛ መታከም አለበት። አራተኛ ስለ ሚዛናዊነት የምናወራው የሚገርማችሁ ጠርዘኝነት የሌላን ሐቅ በማጉደል የሚፈጠር ክፍተት ነው። አንድ ሰው በአንድ በኩል ወጥሮ ካየኸው በሌላ በኩል ያጎደለው ሐቅ አለ ማለት ነው። ግልጽ ነው። ለሁሉም መብት መብቱን ቢሰጥ ሚዛናዊ ቢሆን ጠርዘኝነት መቼውንም አይከሰትም። ስለዚህ እኒህና መሰል ነጥቦቹ ይህን ርዕስ እንድናዘጋጅ አስገድዶናል። አላህ ኢኽላሱን ይስጠን። አላህ ትክክለኛውን ንግግር ያናግረን ኢንሻአላህ። መካነቱ ልወሰጥየት ፊል ኢስላም፣ ሚዛናዊነት በእስልምና ያለው ደረጃ ምን ያህል? ቁርአን ሐዲስ ስለ ወሰጥይነት ምን ይላል? አላህ ስብሓነሁ ወተዓላ በህይወት ጉዟችን ላይ ሚዛናዊ እንድንሆን እንዲህ ሲል ያዘናል። ወሰማአ ረፈዐሃ፣ ሰማይንም ጌታ ወደ ላይ አጎናት። ወወደዐ አልሚዛን፣ ትክክለኛነትንም ደነገገ፣ በትክክልም ሚዛኑን አስቀመጠ። ከዛ አስከተለ አላ ተጥገው ፊል ሚዛን፣ በሚዛን ላይ አትበድሉ። ወአቂሙ ልወዝነ ቢልቅስጥ፣ በፍትህ ሚዛኑን አቁሙት፣ ሚዛናዊ ሁኑ። ወላ ትኽሲሩ ልሚዛን፣ ሚዛኑንም አታጉድሉ። ግልጽ ነው። በይነ ልጉሉው ወልኢኽሳር። የሚገርማችሁ ይህ ሚዛናዊ ጎዳና በሌላ አገላለጹ አሲራጡል ሙስተቂም ይባላል። ቀጥ ያለው ጎዳና። ይህን ጎዳና ሌት ተቀን አላህን እንድንለምነው ራሱ አዞናል። ሙእሚኖቹ ቢያንስ በቀን ውስጥ 17 ጊዜ ፈርድ ሶላት ብቻ ሲሰግዱ ይሄን ልመና ወደ አላህ ያቀርባሉ። اهدنا الصراط المستقيم፣ ጌታችን ቀጥ ያለውን ጎዳና ምራን። ነቢይ መሐመድ ሰለላሁ ዐለይሂ ወሰለም አንድ ባሪያ ሶላት ላይ ሲቆም አላህን ያናግረዋል ይላል። አላህም ለሚያወራው ንግግር መልስ ይሰጠዋል። አልሐምዱሊላህ ረቢል ዓለሚን፣ የዓለማት ጌታ የተመሰገንክ ሁን ሲል አላህ ለባሪያው መልስ ይሰጣል። ሐሚደኒ ዓብዲ፣ ባሪያዬ አወደሰኝ። ወኢዛ ቃለ አረሕማን አረሒም፣ እጅግ አዛኝ ርኅሩህ ሲል አላህ ምን ይላል? አስና ዐለየ ዓብዲ፣ ባሪያዬ እኔን አወደሰኝ አላቀኝ። ወኢዛ ቃለ ማሊክ የውም ዲን፣ የትንሣኤ የፍርዱ ቀን ንጉሥ ሲል አላህ መልስ ይሰጣል። መጀደኒ ዓብዲ፣ ባሪያዬ አላቀኝ ይላል አላህ። ኢያከ ናዕቡዱ ወኢያከ ነስተዒን፣ በአንተ ብቻ እንታገዛለን አንተንም ብቻ እንገዛለን ሲል ሃዛ በይኒ ወበይነ ዓብዲ ይላል። ከዛ ማስከትሎ ምን ይላል አላህ? ወሊዓብዲ ማ ሰአል፣ ባሪያዬ የጠየቀውን ከዚህ በኋላ ሰጠዋለሁ። ምን እንጠይቀው? አላህ አዛኝ ነውና አላህ ምን ጠይቀውን ነገር ራሱ ነገረን አስከትሎ ለአንድ ባሪያ ምድር ላይ ቢሰጠው በላጭ የሆነውን ነገር አላህ ራሱ ጠቆመን። እንዲህ በሉኝ ይሄ ነው የሚሻላቸዋል። ኢህዲነ ሲራጠል ሙስተቂም፣ ቀጥ ያለውን ጎዳና ምራን። በየትኛውም የህይወት ውጣ ውረድ ውስጥ በንግዳችን ላይ፣ በትምህርታችን ላይ፣ በትዳራችን ላይ፣ በማህበራዊ ትስስራችን ላይ፣ በዓቂዳዊ አመለካከታችን ላይ ኢህዲነ ሲራጠል ሙስተቂም፣ ቀጥ ያለውን ጎዳና ምራን። ትልቅ ቋንቋ ነው አሲራጡል ሙስተቂም። ጎዳናውን የበለጠ አላህ ሲያብራራው ምን አለ? ሁለት ጠርዘኞችን ጠቀሰ አላህ። ገይሪል መግዱብ ዐለይሂም፣ የሁዳዎች አሉ አውቀው ያጠፉ አላህ የተቆጣባቸው። ወለዳሊን ነሳራዎች አሉ ሳያውቁ የጠመሙ።
ከሁለቱ ጎዳና እንዳታረገን ቀጥተኛውን ምራን ጌታችን። ነሷራዎቹ ነቢያትን ፈጣሪ ሲያደርጉ፣ ይሁዳውያን ደግሞ ነቢያትን ገደሉ። ሁለቱን ጠርዝ አያችሁ? ነቢይን ጌታ የሚያደርግና ነቢይን የሚገል። ከዚህ ጎዳና ውጣና ጌታችን ቀጥተኛውን መንገድ ምራን። ታዲያ ስንጨርስ ምን እንላለን? ምንድነው የምንለው? አሚን አላሁመ ስተጅብ ማለት ነው። አላህ ሆይ ተቀበለን፣ ቀጥተኛውን መንገድ ምራን። እዛ ሳንረግጥ አንተ የምንገናኛ አድርገን። ይህ ትልቅ ዱዓ አላህ ስብሓነሁ ወተዓላ ስለ ሚዛናዊነት እንድንለምነው ያዘዘን ነው። ለምን ግን አላህ ለምኑኛል? ይህን ጎዳና ሊያስለቅቁን የሚችሉ ኃይላት ብዙ ናቸው፣ በዙሪያችን በጣም በርካታ ናቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይሉናል? አንዴ እብን መስዑድ ያወሩት ሐዲስ ነው። አንዴ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ቁጭ ብለን እያለን መንገድ ላይ አፈሩ ላይ መስመር አሰመሩ፣ ቀጥተኛ። ከዛ ቃል ብለው አሉ፣ ሃዛ ሰቢሉላሂ ሙስተቂመን፣ ይህ የአላህ ጎዳና ነው ቀጥ ያለው አሉ። ከዛም ከቀኝና ከግራ ሌላ መስመሮቹን አሰመሩና እነዚህ መስመሮች ደግሞ የጥፋት መንገዶች ናቸው። በሁሉም መንገዶች ላይ ሸይጣን ይጣራል ወደ እኔ ና ብሎ። ከዛም ይላል እብኑ መስዑድ ረሱል ሰለላሁ ዐለይሂ ወሰለም ወሰጥ ላይ ያለውን ይላል፣ ቃሉ ራሱ ይሄን ያህል ወደዐ የደሁ ፊል ወሰጥ፣ መሃል ላይ ወዳለው መስመር እጃቸውን አሳረፉና ወአነ ሃዛ ሲራጢ ሙስተቂመን፣ ይህ የኔ ቀጥ ያለው ጎዳና ነው፣ ፈተቢዑ ተከተሉት፣ ወላ ተተቢዑ ሱቡላ ፈተፈረቀ ቢኩም ዐን ሰቢሊ፣ እነዛን ሌላ ጎዳናዎች አትከተሉ፣ ከትክክለኛው መስመር ያስለቅቋችኋል። ዛሊኩም ወሳኩም ቢህ ለዓለኩም ተተቁን፣ ጌታችሁ በዚህ አደራ አላችሁ እሱን ትፈሩ ዘንድ ይከጀላልና። ሐቂቃ ዘመኑን ራሱ ብታዩት ሚዛናዊውን መስመር እንድትለቅ የሚያደርግህ ጥሪ ጆሮ የሚያደነቁር ነው። ሁሉም ይጣራል። ሸይጣን ይሮጣል፣ ይጋልባል። ቢኸይሊሂ ወረጅሊሂ ይጋልባል። ይሄም መስመር ጠብቀ መቆየት ትልቅ ቁም ነገር። የቁል ባዕዱ ሰለፍ፣ አንድ ትልቅ ሰለፍ ሰሓቦች ውስጥ አንዱ ምን ይላል? ማ የእሙሩ ላሁ ቢአምሪን፣ አንድ ትእዛዝ እኮ አላህ አያወርድም ኢላ ወሊሸይጣን ነዛዓታን፣ ሁለት ስበት የሸይጣን ቢኖረው እንጂ አለው። ነዛዓቱን ኢለ ተፍሪጥ፣ ወደ አንድ ጥግ እንድትረቅ፣ ወነዛዓቱን ኢለ ልፍራጥ፣ ወይ እንድታከር ወይ እንድታላላ ሸይጣን የጎተተ ቢሆን እንጂ። ወላ ዩባሊ ኢላ አየቲሂማ ማል፣ ወደ የትኛው ማዘንበል ግድ የለውም እሱ ብቻ ሀዲዷን ልቀቃት፣ ዋናው ፋናዋን ልቀቃት፣ አይጨንቀውም። እዛ በኋላ ወይ በጣም ወጣር ይሁን ወይ ተንዘላዛ ይሁን እሱ ግድ የለውም። ግን መሃል ላይ አትገኝ። የሸይጣን ስበት አለ። ወይ ቢድዓ ያሰራሃል፣ አሊያም ደግሞ ሙብተዲዕ እያልክ ኡማው የምትሳደብ ያደርግሃል። እዚህ ጥግ ነው የሚስብ፣ ወይ እዚህ ጥግ ወይ እዚህኛው ጥግ። አሊያ ሽርክ ያሰራሃል፣ ካልሆነ ደግሞ ሙሽሪኮች እያልክ መስጂድ ገንጥለህ የምትወጣ ያደርጋል። ሁለት ስበት አለ። ሚዛናዊ ከመሆን ያስወጣል። እቺን ቀጥተኛ መስመር መያዝ ትልቅ ቁም ነገር ሆኖ እናገኘዋለን። አንድ ወጣት ከሚገርመኝ የዛሬ 7 ዓመት አካባቢ መስጂድ ላይ ትልቅ ተፍሲር የሚደረግበት ፕሮግራም ነበር፣ የአንድ ትልቅ ሸኻችን። ይህ ወጣት እዛ ተፍሲር ላይ እሳቸው ጋር መማር፣ ታላቁን ሸኻችን ሸህ መሐመድ ሐሚዲንን ነው። ከእሳቸው ጋር መማር እሳቸው ሙብተዲዕ ብሎ ስሏቸው ከእሳቸው ጋር መማር ጥፋት ነው ብሎ አስቧል። መስጂድ ላይ እየጠበቀ ሰው እንዳይማር ይከለክል ነበር፣ እያደናገረ። ከዛ አንዴ ሲፎክር ምን አለ? እኔ እኮ ከእሳቸው ተፍሲር 80 ሰው አስቀርቻለሁ አለ። አየህ፣ ከመጠጥ ቤት ያስቀረ ነው ለሱ የመሰለ። ወዘየነ ለሁም ሸይጣኑ አዕማለሁም፣ ሸይጣንም ስራቸውን አስውቦ አሳያቸው። ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا። መልካም የሚሰሩ ነው ለነሱ የመሰላቸው። ይሄ ስበት አለ። ይህን ስበት ጠብቀህ ቀጥ ብለህ እንድትሄድ የአላህ እገዛ ያስፈልግሃል። ሁሌ ምን ማለት አለብን? اهدنا الصراط المستقيم፣ የአላህ ቀጥተኛው መንገድ ምራ። ረሱል ሰለላሁ ዐለይሂ ወሰለም የሄዱበትን፣ እነ ኢማም አልገዛሊ የረገጡትን፣ እነ ኢብኑ ተይሚያ ያሰመሩትን፣ ሙጀዲዶች የተከታተሉበት መስመር አለ። አላህ ያን መንገድ ሁላችን ይምራን ኢንሻአላህ። ግን የሚያስደስተው ነገር ይሄ ሚዛናዊ ጎዳና ከየትኛውም አካል ሊያዛቡት ቢጥሩ አላህ ሁሌም በየትውልዱ የሚከሰቱ ሕያው ዘቦችን ትቷል። ጠባቂዎች አሉ። ይሄ ዲን አላህ إنا نحن نزلنا الذكر وإنا له لحافظون። ይሄ ተውኪዳት ብዙ ነው አላህ ያደረገው። إن توكيد ነው፣ ላሙ توكيد ነው። نحن ሲገባ إنا ካለ በኋላ توكيد ነው። አላህ አጠባብቆ ምን አለ? የብረት መዝጊያ አለ። ይሄን ዲን እኛ ወረድነው፣ እኛው እራሳችን እንጠብቀዋለን። አላህ እንዴት ይጠብቀዋል? ከፍጡራን መሃል ባሮችን ያስነሳል፣ ዑለማዎችን ያስነሳል፣ ዳዒዎችን አላህ ይቀሰቅሳል። ሚዛናዊውን መንገድ የሚያሳይ ሰዎች እንዳይሳሳቱ የሚያደርጉትን አላህ ይልካል። አራቱም መዝሃብ አላህ ልኳቸዋል። አራት ስድስቱን የፍቅህ ኪታብ ወገይሩሁም እነዚህ ተነስተው አድሰውታል። በየዘመኑ እየተከታተለ ይህን ሰላማዊ መስመር ለመጠበቅ አላህ ለዚህ ኡመት ውለታውን ውሏል። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ በሚገርም ሁኔታ እነዚህን የአላህ ባሮች ገልጿቸዋል። የሕሚሉ ሃዘ ዲን አሉ። ይህን ዲን እኮ ይሸከሙታል አሉ። ሚን ኩሊ ኸለፊን ዑዱሉ፣ ከተከታዩ ትውልድ ፍትሃዊ የሆኑ፣ ዓዲል ወዑዱል፣ በጣም ፍትሃዊ የሆኑ። የእነዚህ ሚና ምንድን ነው? የንፉነ አንሁ ያስወግዳሉ፣ ይከላከላሉ። ተሕሪፈ ልጋሊን የጠርዘኞችን ማጣመም፣ ዲኑን ሌላ ስዕል ሊሰጡት የሚሞክሩት፣ ወንቲሓለ ልሙብጢሊን የአጥፊዎችን መላምት system አለ። አልሙብጢሉን እነዚህ ከንቶዎቹ የተሓየሉን ያን መጠው never ever የሚሉ ባሮችን አላህ ይልካል። ወተእዊል አልጃሂሊን ያላዋቂዎችን ትርጉም የተዛባውን መጠው በጭራሽ ይህ እስላምን አይወክልም የሚሉትን አላህ ከየተከታታዩ ትውልድ ያስነሳል። አላህ ሁላችንም ከነዚህ ሰዎች ያደርገን። ለዲኑ ጥበቃ ከመረጣቸው አላህ ያደርገን። የቁል አላህ ቁርአን ላይ ምን ይላል? ወሚመን ኸለቅና ከፈጠርናቸው ፍጡሮች ውስጥ ኡመቱን ሰዎች አሉ፣ የህዱነ ቢልሐቅ በእውነት የሚመሩ፣ ወቢህ ያዕዲሉን በሱም ፍትሃዊ የሚሆኑ። ምድር ከነዚህ ሰዎች አጸዳ። አቅጣጫው ኡማው ሲስት መጥተው never ever የሚሉ አሉ። ወጣሃል ከሐዲዱ የሚሉ አላህ ይልካል ዑለማዎቻችን። ወየቁል ነቢዩ ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ إن الله አሉ አላህ يبعث ይልካል لهذه الأمة ለዚህ ኡማ على رأس 100 سنة በየ100 ዓመቱ ሂጅሪያው 100 ዓመት ሲሞላ من يجدد لها دينها ዲኗን መልሶ የሚያድሰው አቧራውን የሚያራግፍ ባሮችን አላህ ይልካል። ይሄ ዲን ከጠባቂ አይወገድም፣ እንዳትጠራጠር። የትኛውም አይነት ተጽዕኖ ይመጣ track ኡን አይለቅም። ትንሽ ብዥታ ትፈጥርበታለህ፣ ሁሌ ግን ሕያው ነው። ليظهره على الدين كله። ወሰጥያ ሚዛናዊነት የኢስላም ትክክለኛ መገለጫ። አላህ ይህን ትውልድ ምን ብሎ ነው የሰየመው? ወከዛሊከ ጀዐልናኩም ኡመተን ወሰጣ፣ እናንተን ፍትሃዊ ሚዛናዊ ትውልድ አደረግናችሁ ይላል። ይህ አንቀጽ የሚገኘው የትኛው ሱራ ላይ ነው? የት ሱራ ላይ ነው ሐፊዞቹ? ሱረቱል በቀራ ስንተኛ ቁጥር ላይ ይገኛል? ቁርአን የያዘ 143ኛው ላይ ይገኛል አንቀጹ። 143ኛው ሱረቱል በቀራ ስትከፍቱ ይሄን አንቀጽ ታገኙታላችሁ።
ሱረቱል በቀራ በጠቅላላ ስንት አንቀጽ ነው? የመጨረሻውን አይታችሁ ንገሩ። 280 143 የ286 ስንተኛ ነው? መሀል ላይ ነው ሆዶ የሚያርፍ። አላሁ አክበር። ሱረቱል በቀራ 286 ስለ ሚዛናዊነት ስለ መካከለኝነት የሚያወራው አንቀጽ ከምዕራፉ መሀል ላይ ነው የሚገኘው። ይሄ ምን ትላላችሁ? አላሁ አክበር። ሱብሓነከ ወቢሐምዲክ። እንዴ በጥበብ እኮ የወረደ ቁርአን። ወከዛሊከ ጀዐልናኩም ኡመተን ወሰጣ መሀል ላይ ነው። እስልምና ሚዛናዊ ዲን የሰው ልጆችን ሁለንተናዊ የሚመለከት ሆኖ እናገኘዋለን። ናም ሶስተኛ ርዕሳችን ይሄ የምናየው ውብ ፍጥረተ ዓለም በሚገርም ሚዛናዊነት አላህ ፈጥሮት እናያለን። ሁሌም እንደምናውቀው ፍጥረተ ዓለሙ ሙስሊም ነው። እኛም ሙስሊም እንደሆነ ሁሉ ሙስሊም ማለት ለአላህ እጅ የሰጠ ማለት ነው። ይህ ፍጥረተ ዓለም በሚገርም ሚዛን እንደተቀመጠ modern ሳይንሶች ቁርአንን አጣቅሰው ይነግሩናል። وكل ይላሉ ሁሉም universe ኡ لا يخرج عن حده المقدر له አላህ ወስኖ ካስቀመጠው ቦታ አይወጣም። إن كلا منها እያንዳንዱ يسبح في مداره በክልሉ ይዋኛል። ويدور في فلكه በዛቢያው ላይ ይንከባለላል። دون أن يصطدم مع غيره ከሌላው ጋር ሳይላተም أو يخرج عن فلكه ከዛቢያው ሳይወጣ። ይህ ላይ የምታዩት ፍጥረት ዓለም በሚዛን ነው የተቀመጠ። በቅርቡ የናሳ ሳይንቲስቶች አንድ ጥናት አወጡ። ፀሐይ እንደምታውቁት በተለያዩ ፕላኔቶች ተከባለች። ፀሐይ በራሷ ዛቢያ ትዞራለች። መሬትም በራሷ ዛቢያ እየዞረች በዛው ደግሞ ተሽከርክራ ፀሐይ ትዞራለች። ፀሐይ ቀን ምሽት እያለ ይመጣል እየዞረ። የሚገርም ይላሉ የናሳ ሳይንቲስቶች፣ ፀሐይ አሁን ካለችበት ርቀት ወደ መሬት 1 ሴንቲሜትር ነው። ሴንቲሜትር ምን እንደሆነ ታውቃላችሁ? 1 ሴንቲሜትር ወደ መሬት ትንሽ ብትንሸራተት መሬት ላይ ያለ ነገር ሁሉ ይቀልጣል። ነዶ ነው የሚቀልጠው። በቃ 1 ሴንቲሜትር ነው ካለችበት ቦታ አሁን አላህ ካስቀመጣት 1 ሴንቲሜትር ወደ ኋላ ፈቀቅ ብትል لتجمد كل حي ይላል። ምድር ላይ ያለው ሁሉ ወደ በረዶ ይቀየር ነበር። ሰው፣ ዛፉ፣ ቤቱ ሁሉ ነገር ሙቀቷ በተመጠነ ርቀት ውስጥ ነው አላህ ያስቀመጣት። ووضع الميزان in the perfect place። አላህ ራሱን ያወድሳል። ተባረከ الذي بيده الملك ንግስና በእጁ የሆነችው ጌታ ችሮታው ሰፋ። وهو على كل شيء قدير እሱም በሁሉ ነገር ላይ ቻይ። ይህን ጥበቡን ሲነግረን ምን አለ መሰላችሁ? الذي خلق سبع سماوات طباقا አላህ ማለት ያ ነው ሰባቱን ሰማይ የተነባበሩ ሲሆን የፈጠራቸው። ما ترى ጭራሹን አትመለከትም في خلق الرحمن من تفاوت በአራሕማን ስራ ላይ መለያየትን አትመለከትም። Perfection አለ፣ ሙሉ ሚዛናዊነት አለ። فارجع البصر እስኪ አይንህ መልስና ቃኘው universe ኡ። هل ترى من فطور ክፍተትን ታያለህ? ثم ارجع البصر كرتين መላልሰህ እስኪ በደንብ ቃኝ። ينقلب إليك البصر አይንህ ወደ አንተ ይመለሳል። خاسئا وهو حسير አፍሮ ደክሞት ይመለሳል አጥቶ። ከአላህ ፍጥረት ዓለም ክፍተት እናያለን። ሁሉም በሚዛን ነው የተቀመጠ።
ሁሉም በሙሉ perfection ነው የተቀመጠው። የፀሐይ የጨረቃ ፍሰት ይሄውን perfection ጠብቀው እናገኛቸዋለን። የሌሊትና የቀን አቀማመጥ፣ ሁሌ ቀን ቢሆን ሌሊት ማይኖር መኖር እንችላለን? እሺ ጨልሞ ማይነጋ ቢሆን ይሳካል? ምድር እሺ የብስ ብትሆን ሁሉ ወንዝ ባይኖር፣ ወንዝስ ብቻ ቢሆን ወይ ሙቀት ብቻ ቢሆን አሊያም ቅዝቃዜ ቢሆን መኖር እንችላለን? Difficult። አላህ ሁሉን አመጣጥኖ መሬትን አስዋባት። ሚዛናዊነት ከፍጥረት ዓለሙ ጋር የምናየው የአላሁ ስብሓነሁ ወተዓላ ጥበብ ነው። ወደ ውሃ እንምጣ። ውሃ ውስጥ ይህም ሚዛናዊነት እናያለን። አላህ ሱረቱ ፉርቃን ላይ ምን ይለናል? ወሁወ አለዚ መረጀ አልበሕረይን፣ ያ አላህ እሱ ነው ውሃዎችን አጎራብቶ የለቀቃቸው። ማንና ማንን ያጎራበታቸው? ሃዛ ዐዝቡን ፉራት አለ። አንደኛው ውሃ ሁሌ የምናየው ፌስቡክ ላይ አሁን እየተለቀቀ ነው፣ እሱን ነው የሚነግረን አለ። አንደኛው ዐዝብ ጣፋጭ ነው፣ ፉራት ጥም ቆራጭ። ወሃዛ ሌላኛው part ደግሞ ملح ጨዋማ ነው፣ أجاج መርጋጋ ነው፣ ልጠጣው አይመችም። وجعل بينهما በእነሱ መሃል برزخا ረቂቅ የሆነን ግርዶሽ አደረገ። وحجرا محجورا መከልከልንም ከለከላቸው። ባህር ላይ አይታችኋል? አባይና ምንድን ነው ተላልፎ ጣና አይደለም እንዴ? እናያለና ልክ መንገድ ላይ የሚያልፍ ነው የሚመስለው። አንዱ ምንድነው አላህ عذب فرات ጣፋጭ ለመጠጥ የሚሆን ጥም ቆራጭ። ሁለተኛው ملح ጨዋማ ነው፣ أجاج መርጋጋ ነው እንኳን ልጠጣ። ሁለቱን ከፈጠረ በኋላ በመሃላቸው ግርዶሽን ፈጠረ። በሚዛናዊነት ፈጠራቸው። ለምን ሁለቱ አስፈለገ? አሊያ ውሃ መኖር አይችልም ሁለቱ ባይ። ጣፋጭ ውሃ ለመጠጥ ይውላል፣ ለመልካም ነገሮች ይውላል። ملح أجاج የተባለው ደግሞ ጨዋማ ስለሆነ ወንዝ ውስጥ እንስሳት ይሞታሉ። አሳዎች የሚሞቱት ከዛ ነው። አሳ ነባሪ የሚሞተው እሱ ነው። እኛ ቆሻሻችን የምንከተው እሱ ውስጥ ነው። ጨው ታዲያ ለምን ይጠቅመው? ከመበከል ውሃውን ያድነዋል። ግልጽ ነው። ሁለቱን አላህ አጎራብቶ ለቀቃቸው። ጣፋጩን ገብቶ እንዳይረብሸው ወሒጅረን ማሕጁራን አገድነዋል። አብረው እየኖሩ አይነካኩም። ግልጽ ነው። ሱብሓነከ ወቢሐምዲክ። ይህም ሚዛናዊነት በፍጥረት ዓለሙ ላይ አላህ ውሃ ውስጥ ያሳየናል። በቅርቡ የደረሱበትን ጥናት ልንገራችሁ። ሁሉም ነገር ወደ ፈሳሽ ሲቀየር፣ ወደ ፈሳሽ የተባለ ነገር ወደ መርጋት ሲቀየር ክብደቱ ይጨምራል፣ density። ቅቤ ለምሳሌ ስታረጉት ክብደቱ ይጨምራል ፈሳሽ ከመሆኑ በላይ። ግልጽ ነው። ሁሉንም ነገር ስታቀልጡት ክብደቱ ይቀንሳል። ሲረጋ ክብደቱ ይጨምራል፣ density። Except water አሉ፣ ከውሃ ውጭ። ውሃ ግን ሲረጋ ክብደቱ ይቀንሳል። ለምን አሉ ዑለማዎች ጥናት ሲያደርጉ፣ ውሃ ሲረጋ ወደ ታች ሚዘግጥ ቢሆን ኑሮ በረዶ ሲሆን ውሃ ውስጥ የሚኖሩ እንስሳዎች በህይወት ይኖራሉ? ያልቁ ነበር። ስለዚህ ልክ ውሃ ሲረጋ በረዶ የት ላይ ነው የሚሰፋው? ወንዙ ላይ ላይ ነው የሚሰፋው። ከስር እንስሳት መኖር ይችላሉ ማለት ነው። ግልጽ ነው። የአላህን አፈጣጠር እያየ ሁሉን ነገር ሲረጋ እንዲከብድ ያደርገዋል፣ ይሰምጣል። ውሃ ግን ሲረጋ ወደ ላይ ይወጣል። ውሃ ስር የሚኖሩ የአላህ ፍጡራን አሉ። ይህን በረቀቀ ጥበብ ያስቀመጠው ነው አላህ ማለት። ስለዚህ ሚዛናዊነት ራሳችን ላይ ፍጥረቱ ዓለም ላይ የምናየው የአላህ ጥበብ። የሰው ልጅ ማለት ነው ንገሩ፣ የሚተነፍስ ማለት ነው አይደል? ባጭር ቃል አይደለም። ኦክሲጅን ይስባል፣ ካርቦን ዳይኦክሳይድ ያስወጣል። ይሄን የሰው ልጅ አይደል? የካርቦን ዳይኦክሳይድን አወጣጥና የኦክሲጅንን አሳሳብ ቢያዛባው በህይወት ይኖራል? እሺ ኦክሲጅን ስቦ አልተነፍስም ቢል ይኖራል የሰው ልጅ? እሺ ተንፍሶ አልስብም ቢል መኖር ይችላል? አለቀለት። የሰው ልጅ ሁለቱን ሚዛናዊ አድርጎ በመጠቀም መኖር የሚችል ፍጡር ነው። ታፍኖ ሞተ ማለት ምን ማለት ነው? ኦክሲጅን ስቦ አልተነፈሰም ማለት ነው አይደለም? ታፍኖ ሞተ ምን ማለት ነው? አየር ስቧል፣ መተንፈሻ አላገኘም፣ ሞተ፣ አለቀ። ይሄም balance ማድረግ አለበት። በሁለቱ መሃል ሚዛን መጠበቅ አለበት። ይስባል፣ ያስወጣል። ይሄ ከተዛባ የሰው ልጅ አይኖርም። ሚዛናዊነት ፍጥረት ዓለሙ ላይ የምናየው የአላህ ትልቅ ጥበብ ነው። ወሰጥያ ምን ማለት ነው ወዳጆቼ? ሚዛናዊነት ስንል ሁሉም በሚመስለው ሊፈስረው ይችላል። ከቁርአንና ከሐዲስ ቃሉ የሚያስይዘውን ትርጉም እናያለን። አልወሰጥየቱ አንደኛ ተዕኒ ልኸይርያ ወልአፍደልያ። ወሰጥያ ማለት የተሻለ በላጭ ነገር ማለት ነው። እብኑ ከሲር ይሄን አንቀጽ ያነሱና ወከዛሊከ ጀዐልናኩም ኡመተን ወሰጠን የሚለውን ያነሱና ሲያብራሩት ምን ይላሉ? በላጭነት ማለት ነው። አላህ ቁርአን ላይ ወሰላት ልውስጣ ብለዋል። ሰላት ልዓስርን በላጯ ሶላት ብለዋል። ወሰጥ የሚለው term ኡ ምንን ለማመላከት ነው? የተሻለን ነገር በላጭን ለማመላከት ነው። አንድ ነገር በገሃዱ ዓለም እንኳን መሀል ላይ ሲሆን የተሻለነትን ያመላክታል አይደል? ንጉሱ በሰራዊቱ ተከቦ እንላለን አይደል? መሀል ላይ ነው እሱ። ሙሽራው በሚዜዎቹ ተከቦ መሀል ላይ ነው አይደል? አይደለም? ኡስታዙ በደረሶቹ ተከቦ። መሀለኝነት በገሃዱ ዓለም እንኳን የተሻለነትን ይጠቁማል። በሸሪዓው angle ደግሞ በላጭነትን የሚጠቅም ሆኖ እናገኘዋለን። ሁለተኛ الوسطية تعني القوة፣ ሚዛናዊነት ማለት power ማለት ኃይል ማለት ነው። በገሃዱ ዓለም እንምጣ። ወጣትነት በሁለት ድክመቶች መሃል የሚገኝ ኃይል ነው። በእርጅናና በልጅነት መካከል አይደለም። ወጣት እንደ አሮጌ እንደ ትልቆችም አይደለም፣ እንደ ህፃናትም አይደለም። Powerful። ፀሐይ ኃይሏ የሚበረታው መቼ ነው? በቀኑ መሃል ላይ ስትሆን ከጠዋቱ ይልቅ አሊያም ከመጥለቋ በፊት ካለው ይልቅ ቀን ላይ power ዋ የገዘፈ ሆኖ እንመለከተዋለን። ሶስተኛ ወሰጥያ ማለት አንድነት ማለት ነው። የአንድን ነገር መገናኛ ምን እንለዋለን? መሃል እንለዋለን አይደል? መስመሮቹ ወደ ሁሉ የሚያርፉበት point center፣ እሱንም ያመላክታል። በወፍ በረር እንንካቸው ብዬ ነው ኢንሻአላህ። አራተኛ وسطية تعني الأمان፣ ሚዛናዊነት ማለት ሰላም ማለት ነው። ገጣሚ ምን ይላል? كانت هي الوسط المحمى فاكتنفت بها الحوادث حتى أصبحت طرفا። መሀል ላይ ነበረች፣ ዳርና ዳሩ ተነካና ለችግር ተጋለጠች። ግልጽ ነው። ከመሃል ውጭ ያለው አካል ብዙ ጊዜ የጥፋት ቀጠና ሆኖ እናገኘዋለን። አልወሰጥያ አምስተኛ ሚዛናዊነት ማለት ሸሪዓዊ ትርጉም ማወቅ ስላለብን ወሰጥያ ነን ይላሉ ይላል من القرآن والحديث ነው። ወሰጥያ ማለት تعني العدل ፍትህ ማለት። እስኪ ኢማም ጠበሪ ይንገሩን፣ ታላቁ ሙፈሲር يقول قال أوسطهم የሚለውን የቁርአን አንቀጽ قال أوسطهم ألم أقل لكم لولا تسبحون የሚለውን አንቀጽ ያነሱና أي أعدلهم ከመካከላቸው ፍትሃዊ የሆነው መከራቸው ይላል። ወሰጥያ ማለት ምን ማለት ነው? ፍትሃዊነት ማለት ነው። ይህ ባህሪያችንም ነው እኮ በሌላው ትውልድ ላይ ምስክር እንድንሆን አላህ ይጠራናል። የውመል ቂያማ ነቢዩ ሰለላሁ ዐለይሂ ወሰለም አቢ ሰዒድን አልኹድሪ ባስተላለፉት ዘገባ ላይ የውመል ቂያማ ነቢያት ወደ አላህ ይቀርባል። የእቲ ነቢዩን ወመዐሁ ረጁል፣ ነቢይ ይመጣል፣ አንድ ሰው ነው አብሮት ያለ። ወየእቲ ነቢዩን ወመዐሁ ረጁላን፣ ስንት ዓመት ዳዕዋ አድርጎ የተከተለ ሁለት ሰው ብቻ፣ ሁለት ሰው እመቱን አስከትሎ ይመጣል። ሌሎቹ ብዙ አላቸው። አላህ ይጠይቀዋል፣ መልእክቱን አደረስ? አዎ ጌታዬ ይላል። ህዝቦቹ ይጠየቃሉ፣ አድርሷቸዋል? በጭራሽ ይላል። ኧረ አልሰማነውም ድምፁን ይላል። አንተ አድርሻለሁ እያልክ ነው፣ ማን ነው ምስክር?
ምስክሩ ማን ነው? የነብዩ ኡመቶች አሉ ምስክር ሰለላሁ ዐለይሂ ወሰለም። የነብዩ ኡመት እንጠራለን። ሳልሕ ወይም ሁድ ለህዝቦቹ አድርሷል እንዴ እንባላለን። አዎ እንላለን በድፍረት። እውቀታችሁን የታገኛችሁት ተብለን እንጠየቃለን። አይ የአላህ መልእክተኛ ነብዩ መሐመድ እንዳደረሱ ቁርአን ላይ አስተምረውናል። ግልጽ ነው። ምስክር ሊተኩኑ ሹሃዳአ ዐለ ናስ ይላል አላህ ቁርአን። በህዝቦች ላይ እናንተ መስካሪ ልትሆኑ። ስለዚህ ለምስክርነት ምን ያስፈልጋል? ፍትሃዊነት የምስክርነት አንዱ መሰረት ሆኖ እናገኘዋለን። እስልምና ሚዛናዊ ዲን ነው። አምስተኛ የምናነሳው ነጥብ ለሁሉም የህይወታችን ክፍል ድርሻ ድርሻውን እንድንሰጥ ያዘናል። ግልጽ ነው። አንድ የአቡ ደርዳ ረዲየላሁ ተዓላ አንሁ ሰሐቢዩ ወደ አቡ ደርዳ ቤት ሰልማኑል ፋሪሲ ዚያራ ይሄዳል። ሴት በር ላይ ባለቤቱን አገኛት። የአቡ ደርዳ አለባበሷ በጣም የወደቀ አለባበስ ነው ያለው። ምን ነካሽ አላት። ኦ ሰልማን፣ ወንድምህ አቡ ደርዳ እኮ ለዱንያ ግድ የለው፣ ቀን መጾም ነው፣ ሌሊት መስገድ ነው። የኔም ነገር ይሄን ይመስላል አለች። ሰልማን ተቆጣ። ዛሬ እዚህ ቤት ነው ማደር አለ። አቡ ደርዳን አስፈቀደና ከሱ ጋር አደረ። ሌሊት ተኝተው ያለ አቡ ደርዳ ተነስቶ ሊሰግድ ቆም ሲል ሰዓት ገና ነው ተኛ ተኛ አቡ ደርዳ። አሁንም ቀጠለ፣ ተኛ አለው፣ ተኛ። ሱሉሱል ለይል ደረሰ የመጨረሻው። ልነሳ አለ፣ ቆይ አለው፣ አስተኛው። ትንሽ ሲቀረው ለሱብሂ አሁን ተነስተህ ስገድ አለው። ሰገደ። ከዛ ጠዋት ደግሞ ጾመኛ ነኝ ብሎ በልቶ ሊወጣ ሲል እንግዳ እኮ ነኝ እኔ አብረን እናፍጥራለን። አፈጠረ፣ አስፈጠረ። አቡ ደርዳ ግራ ገባ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄደና የአላህ መልእክተኛ አቡ ደርዳ እኮ ዛሬስ ሰልማን አልፋሪሲ የሰራኝን ስራ ብሎ ነገራቸው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አጂብ አሉ። ሰልማን እንዴት በፍቅህ እውቀት ንሯል ማለት ነው። ትክክል ነው እኮ አቡ ደርዳ አሉ። اعطي لكل ذي حق حقه፣ ለእያንዳንዱ የህይወት ክፍል ድርሻ ድርሻውን ስጥ። ግልጽ ነው። ለአቂዳ የምትሰጠው ድርሻ አለ፣ ለአኽላቅ የምትሰጠው አለ፣ ለትምህርትህ አለ፣ ለስራ አለ፣ ለማህበራዊ ግንኙነት አለ፣ ለጤንነት አለ፣ ለአቅልህ አለ። ድርሻ ድርሻውን ስጠው። أعط كل ذي حق حقه። እስልምና መርሁ ምንድነው? ለእያንዳንዱ ድርሻ ድርሻውን ስጥ። የሚገርማችሁ እስልምና በህይወት ስርዓቱ ላይ ለሁሉም ነገር ድርሻ ድርሻን ሰጥቶ እናየዋለን። ለምሳሌ አሩሕያ ወልማድያ፣ ለመንፈስና ለቁስ እኩል ሚዛኑን ሰጥቶ እናገኘዋለን እስልምና። አንዳንድ እምነቶችና አስተሳሰቦች ለምሳሌ አንደኛውን ብትወስዱ ህይወትን መንፈስ ብቻ ናት ብሎ ይዞ የገሃዱን ዓለም የሸሸ የመነነ ታገኛለህ። አለ የለም? ሁለተኛዎችን ደግሞ ስትወስዳቸው መንፈስ ምን ሊያደርግ ቁሱ አካላዊ ይበቃናል ብለው ጊዜን በህይወታቸው ላይ ዳኛ አድርገው ወማ ዩህሊኩና ኢለ ደህሩ ብለው ከመንፈስ የራቁ ሰዎች አሉ። እስልምና በሁለቱ መሃል ሚዛን ሰርቶ መጣ። እስልምና ሰማይን ከምድር፣ መንፈስን ከስጋ፣ ዱንያን ከአኼራ ሳይለይ መጣ። ለሁሉም መብቱን ስጧል። ጁምዓን ቀን እንውሰድ። የተከበረ ቀን ነው አይደል? የሳምንቱ ዒድ ነው። በዚህ ቀን እንኳን በመንፈሳዊ ክንውንና በዱንያዊ ክንውን መሃል ያለውን ትስስር አላህ አንድ ላይ አቆራኝቶ ይጠቅሰዋል። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ምእመናን ሆይ፣ ኢዛ ኑዲየ ሊሰላት ሚን የውም ልጁምዓቲ፣ የጁምዓ ለሶላት ስትጠሩ ምን አለ አላህ? ፈስዓው ኢላ ዚክሪላህ፣ ወደ ስግደት ወደ አላህን ወደ ማስታወስ ሂዱ። ወዘሩል በይዕ፣ ንግዱን ለጊዜው ተወታ። አስተዋቸዋል። ስራ ላይ ነበሩ። ወደ ሶላት ጠራቸው። ሶላት ሲያበቃስ አላህ ምን አላስከትሉ? فإذا قضيت الصلاة፣ ሶላት ሲጠናቀቅስ ምን ይከተል? فإذا قضيت الصلاة فانتشروا في الأرض፣ መሬት ላይ ተበተኑ፣ وابتغوا من فضل الله፣ የአላህን ጸጋ አሰሱ፣ ስሩ፣ ተንቀሳቀሱ። ሁለቱን እንዴት እንዳዋሃዳቸው አያችሁ? ቁርአንም ላይ ይህም እናገኛለን። ولا تنس نصيبك من الدنيا፣ የዱንያ ዕጣ ፋንታን አትርሳ፣ ስራ። ለሚቀጥለውም ዓለም ደግሞ ራስህን አዘጋጅ። وأحسن كما أحسن الله إليك። ሁለቱም ሚዛን እያየን ነው ወዳጆች። ለዱንያ ትሰራለህ፣ ለአኼራም ትሰራለህ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም ከሚማርክ ዱዓቸው ውስጥ ይሄ ይገኝበታል። اللهم أصلح لي ديني الذي هو عصمة أمري፣ ጌታዬ የነገሬ ሁሉ መቋጫ የሆነውን ዲኔን እባክህ አስተካክልልኝ። ዲን ተጠቀሰ። وأصلح لي دنياي التي فيها معاشي፣ ዱንያዬ ደግሞ የአኼራ መዝሪያዬ ነች፣ መኖሪያዬ ነች፣ እሷንም አስተካክልልኝ። ግልጽ ነው። وأصلح لي آخرتي التي إليها معادي፣ አኼራ ደግሞ መመለሻዬ ነች፣ እሷንም አስተካክልልኝ። ምን ተጠቀሰ እዚህ ውስጥ? ዱንያ፣ ዲን፣ ምን ተጠቀሰ? ሶስተኛ አኼራ። ሶስቱ እናገኛለን። ይሄም balance አድርጎ ይሄም ሚዛናዊ አድርጎ መሄድ የቻለ ብቸኛ ዲን ሆኖ እናገኘዋለን እስልምና። እስልምና በግለሰብና በማህበረሰብ መሃል ሚዛን የጠበቀም ሃይማኖት እሱ ነው። አንዳንድ አስተሳሰቦች የግለሰብ መብት ሲሰጡ እንደ ካፒታሊዝምና ሊበራሊዝም አይነት ማህበረሰብን ጭነው ለግለሰብ መብት ሲሰጡ የዚህ አቀንቃኝ አርስጦ ይገኝበታል በዋናነት ከግሪክ ፈላስፋዎች ውስጥ። የእሱ ኡስታዝ ደግሞ እነ አፍላጦን no ግለሰብ ትልቅ ቦታ ሊሰጠው አይገባም፣ ማህበረሰብ ይቅደም ብለው ዘመሩ። ሁለቱም ፍትጊያ አለ። መጽሐፎች ላይ ስትገቡ የፍልስፍና መጽሐፎች የግለሰብ መብት ይቅደም ወይስ የማህበረሰብ፣ ሁሌም ፍጭት አለ። እስልምና መሃል መጥቶ አስታራቂ ነው። ግልጽ ነው። ላ ደረራ ወላ ዲራራ፣ ራስንም መጉዳት ሌሎችንም መጉዳት የለም። ግልጽ ነው። የሰው ልጅ በዚህ መሃል ነው የሚኖር። የግል ህይወት አለ፣ የግሉ ነፃነት፣ የማህበረሰብ ነፃነት አለ። ሁለቱን አቆራኝቶ እስልምና መጣ። የሰው ልጅ ግለሰብ ነው አይደል? ማህበራዊም ነው። ብቻውን መኖር ይችላል? ይችላል? የሰው ልጅ መኖር ይችላል እንዴ ብቻው? በጭራሽ። አንድ ምሳሌ ልስጣችሁ፣ ይገርማችኋል። እብኑ ኹልዱን የሚባሉ በእስልምና ታሪክ ውስጥ ካለፉ ትላልቅ ዑለማዎች ውስጥ የማህበራዊ ሳይንስን ፍልስፍና መስራች ይሏቸዋል እብኑ ኹልዱን። እሳቸው መግቢያቸው ለዚህ መጽሐፍ ለምን ይላሉ? ሙቀዲመቱ እብኑ ኹልዱን ብታዩት ጥሩ ነው። መግቢያው ለምን ይላሉ? የሰው ልጅ መደንዩም ቢጠብዒሂ፣ ባፈጣጠሩ ማህበራዊ ነው፣ ብቻውን መኖር አይችልም ይላሉ። ከቃሉ ይነሳሉ። ኢንሳን ከሚል ናስ ማለት ነስየ የንሳ፣ ረሳ፣ ዘነግ ማለት ነው። ኢንሳን ማለት ግን አኒሰ ያእነሱ ማለት ነው። ሰዋዊ ሆነ፣ ማህበራዊ ሆነ፣ ተወዳጀ፣ ተጎዳኘ ማለት ነው ቃሉ ኢንሳን የሚል። እሳቸው ከዚህ ተነስተው ምን አሉ? አልኢንሳን መደንዩም ቢጠብዒህ። ለምሳሌ ውሰዱ ይላሉ እብኑ ኹልዱን፣ አንድ ዳቦ ለመጋገር 1 ሚሊዮን ህዝብ ተሳትፎበታል ይላል። ትስማማላችሁ? አንድ ዳቦ አሁን የምንበላው አንድ ዳቦ እሱም ብቻህን ቤት ለመጋገር ከጀርባ ሚሊዮን ሰዎች አሉ። በምሳሌ እንይ። ዳቦ ከምን ይሰራል? ከስንዴ። Okay። ከዱቄት። ዱቄቱ ከምን መጣ? ከስንዴ አይደል? ስለዚህ ስንዴ አምራች ገበሬ አለ ማለት ነው። እርሻ አለ ማለት ነው አይደል? የሆነ ማህበረሰብ አለ ማለት ስንዴ አምራች። እነሱ በምን ይዘሩታል? በማረሻ፣ በትራክተር። ትራክተሩን የት አገኙት? ትራክተር አምራች ሌላ ማህበረሰብ አለ ማለት ነው አይደል? ነው አይደለም? እርሻው መጠጣት አለበት ውሃ አይደል? በምን ይጠጣል? በማጠጫ። ማጠጫውን ማን ሰራው? አንድ company አለ ማለት ነው አይደል?
ነው አይደለም? እዛው እርሻው ጋር ሳንወጣ እርሻው የተመረተው እህል በምን ይቆረጣል? በማጭድ። ማጭዱ ማን ሰራ? አንድ company አለ ማለት ነው። ማጭድ የሰራ ነው አይደለም? ደምሯቸው ሚሊዮንማ ታልፋላችሁ። እነዛ ገበሬዎች ተሰብስበው በማጭዱ ቆርጠው አርመው ምን ብለው ወደ ከተማ ሊጭኑት ነው። በምን ይጫኑት? በምን ውስጥ ይክተቱት? በማዳበሪያ። ማዳበሪያ company አለ ማለት ነው። በማዳበሪያው ከሞሉት በኋላ ወደ ከተማ በምን ያምጡት? በመኪና። መኪና የት ይመጣል? ጃፓን። ጃፓን ውስጥ አንድ ማህበረሰብ አለ ማለት መኪና ከአምራች company። መኪናውን ማን ይንዳው? ሹፌሮች ረዳት አለ ማለት ነው። እንደምንም ከተማ ደረሰ። ስንዴው አንቆለ መፈጨት አለበት። የት እንውሰደው? ወፍጮ ቤት አንድ ማህበረሰብ አለ ማለት ነው። እነሱ ወፍጮውን የት አገኙት? ከቻይና ነው የጫኑት። ሌላ ማህበረሰብ አለ ማለት ነው ቻይና። ገና ዱቄቱ ላይ ነን እኮ። እሺ ሊጡ ነው ተቦካ። በምን ይጋግር? በምን? በሜሽን። ሜሽኑ ማን ሰራው? ሌላ company አለ ማለት ነው። ዳቦ እሳቱ ላይ አስቀምጠው ሌላ ማብሰያ አብሮ አለው። ዘይት ነገር ነው የሚጠቀመው። ዘይቱን የት አመጣው? የሆነ ማህበረሰብ ዘይት ያመረታል። ያ company ደግሞ ሰሊጥ ተረክቧል ከገበሬ። እየታያችሁ አንድ ዳቦ ለመስራት 1 ሚሊዮን ህዝብ ይሳተፍበታል። الإنسان مدني بطبعه፣ የሰው ልጅ በተፈጥሮ ማህበራዊ ብቻውን መኖር አይችልም። የሰው ያለ ነው። በንግዱ ላይ አሁን ፉክክር ይመስለናል። የሚጋሩ ሲኖር ነው በጣም ትርፋማ ሆኖ የምትሰራ። እስልምና የተለያዩ ርዕዮተ ዓለሞች የግለሰብ መብት የማህበራዊ ሲሉ እስልምና አዋህዶ አመጣ። የግለሰብ መብት አለው፣ ከማህበረሰቡም ጋር ተሳስሮ ይኖራል። በሁለቱ መሃል ሚዛንን መስራት የቻለ ውብ ዲን ነው እስልምና። በዒልምና በዓቅል መካከልን ዳኝነት የሰጠ። ይህም ብታነቡት ነበር መርጠው እንጽፈዋለን መጽሐፉን ኢንሻአላህ። ምናልባት ፍልስፍናውን አንዳንዱ እንዳይከብዳችሁ እየሰጋው ነው ማቀረብ። ወህይ አለ፣ መለኮታዊ ዒልም አለ፣ ዓቅል አለ፣ የሰው ልጅ ጭንቅላቱ አእምሮ አለ። በሁለቱ መሃል ዳኝነት የሰጠ ብቸኛ ዲን እስልምና። አንዳንዶቹ የምን ማስተንተን ነው በጭፍን እመን ሲሉ፣ ሌሎቹ ደግሞ መለኮታዊ ዒልም ምን ያስፈልገናል እውቀት ተመራምረን እንደርስበታለን ሲሉ፣ እስልምና መሃላቸው ላይ ገባ። አእምሮን አክብሮ ተነሳ፣ እንዲያስተነትን አዘዘ። ከመለኮታዊው እውቀት ላይ አስተምሮ እንዲያወጣ ጋበዘ። በሁለቱ መሃል አስታራቂ ሆነ። ሁለቱ ግን ሲጣሉ ወህይ ይቀድማል። አቅልህ አስተንትኖ ካልደረሰበት መመለሻ የት ነው? ፈሩዱሁ ኢለላሂ ወረሱሊ፣ ወደ ወህይ ነው የምትመልሰው። ሁለቱን ያስታረቀ ዲን ነው እስልምና። በሌሎች ርዕዮተ ዓለም ላይ ሁሌም ግጭት ነው። የሁለቱን ግጭት አንድ ዓሊም በግጥም አስቀመጠ። علم العالم وعقل العاقل اختلفا من ذا الذي بينهما قد أحرز الشرفا فالعلم قال أنا أحرزت غايته والعقل قال أنا الرحمن بعرفه فأفصح العلم إفصاحا وقال له بأين الرحمن في فرقانه اتصفا فبان للعقل أن العلم سيده فقبل العقل رأس العلم وانصرفا. ግጥሙ ይፈሰር። አዎ፣ በዓቅል በአእምሮና በእውቀት መሃል የተደረገ ንትርክ ነው የሚያሳይ። ዒልሙ ልዓሊም የአዋቂው እውቀትና ወዓቅሉ ልዓቂል አእምሮ አለኝ የሚል ተመራማሪ ሰዎች ሁለቱም ልዩነት ፈጠሩ፣ ተለያዩ። መን ዘ ለዚ በይነሁማ ቀድ አሕረዘ ሸረፋ፣ ከሁለታችን የበላዩ ማን ነው? ተፎካከሩ። አእምሮ እኔ ነኝ ሲል ዒልም ደግሞ እኔ ነኝ አሉ። ተጣሉ። ፈልዕልሙ ቃል እውቀት ምን አለ? አና አሕረስቱ ጋየተሁ አለ፣ እኔ ነኝ የበላዩን ያዝኩት አለ። አቅል ደግሞ አእምሮ ገባና ምን አለ? አና አራሕማኑ ቢዑሪፍ አለ። አራሕማን የሚታወቀው በእኔ ምርምር እኮ ነው አለ። አቅል ነው አይደለም? የአላህን ትልቅነት በማስተንተን ነው የምትደርስበት አይደል?
ነው አይደለም? አቅል እኮ ነው መረጃው የሚሰጥ። አንድን ገጠሬ አላህ ስለመኖሩም መረጃ አለ አሉ። 1000 ሞልቶኝ አላቸው። እንዴት አሉ? እንዴ በረሃ ላይ የግመል ኮቴ ሳይ ግመል እንዳለፈ አውቃለሁ አለ። የወፍ ኮቴ ካየ ወፍ አልፎ እንደነበር እርግጠኛ ነኝ አለ። والسماء ذات الأبراج والأرض ذات الفجاج والبحر ذات الأمواج أفلا تدل على العلي الكبير አለ። የብዙ universe ባለቤት የሆነው ሰማይ፣ የጋራ ሸንተረር ማዕቀፍ የሆነችው ምድር፣ የሚላተመው ማዕበል ያቀፈው ወንዝ አላህን አያመላክትም? አቅል ይዳኛል። የግመል ኮቴ አላህን ካመላከት ሰማይ አላህን ያመላክታል። ግልጽ ነው ወንድሞች። ስለዚህ አቅል ምን አለ? أنا الرحمن بعرفا፣ እንዴ በእኔ እኮ ነው አራህማን የሚታወቀው፣ እኔ ነው የምበልጥ አለ። አሁን ከዚህ ላይ ዒልም ሚናውን ተጫወተ። فأفصح العلم إفصاحا وقال له፣ ዒልም እዚህ ጋር ምን አለው? بأينا الرحمن في فرقانه اتصفا፣ አላህ ቁርአን ላይ ራሱን የጠራው በማንኛችን ነው አለ። አላህ ቁርአን ላይ አልዓሊም ነው ወይስ አልዓቂል? ማን ነው? ከባድ መረጃ ይዞ መጣ። ግልጽ ነው። ማን ነው ንገረኝ አለው። እሱማ ቁርአን ላይ አልዓሊም ነው ያለ አለ። ስለዚህ فبان للعقل أن العلم سيده፣ ዓቅል ሲያስተነትን አዎ ዒልም እንደሚበልጠው እርግጠኛ ሆነ። فقبل العقل፣ ዓቅልም ሳመ رأس العلم وانصرف፣ የእውቀትን ግንባር ስሞ ሾለክ አለ። ግልጽ ነው። ውይይቱን ሲያየው አልቻለም። በማይችለው ነገር መጣበት። የሁለቱን ልዩነት አስታርቆ የመጣ ዲን ማን ነው? እስልምናችን ብቻ ነው። ባጭሩ እስልምና ወሰጥ የሚለው ለሁሉም መብቶች بالقسط وبالقسطاس المستقيم፣ በሚዛናዊነት ነገሮችን ማስቀመጥ መቻል ነው። አጠር ለማድረግ ካለን ሰዓት አንጻር መዓሊሙል ወሰጥያን ዛሬ ነግራቸው። ይሄ መንደርደሪያ ነው። ሰፊ ሰዓት ቢኖር በጥልቀት ብናየው አስተሳሰብ መገንባት ስለሆነ የበለጠ ይጠቅመን ነበር። አላህ በመጽሐፍ የምናደርሳቸው አላህ ያደርገን ኢንሻአላህ። መዓሊሙል ወሰጥያ፣ ወሰጥይነት አንድ ሰው የነቢዩን ፋና ይዟል ለማለት የሩሱሎችን መንገድ ተከትሏል ለመባል መገለጫ አለ። የመጀመሪያውን መገለጫ ዛሬ እናያለን። አተይሲር፣ ማግራራት። በየትኛውም የህይወት ጉዞ ላይ አግራሪ የሆነ ሰው የረሱሉን ፋና የተከተለ ሰለላሁ ዐለይሂ ወሰለም። አላህ ቁርአን ላይ ስለተለያዩ አምልኮዎች ሲያወራን ከቆየ በኋላ ወጃሂዱ ፊላሂ ሐቀ ጂሃዲ፣ በጌታችሁ መስመር ላይ የእውነት ታገሉ፣ ሁወ እጅተባኩም፣ የመረጣችሁ እናንተን እሱ ነው። ወማ ጀዐለ ዐለይኩም ፊ ዲን ምን ሐረጅ፣ ዲን ውስጥ መጨናነቅን አላህ አላደረገም። አስከትሎም አላህ ስለተለያዩ የጋብቻ ስነ ስርዓቶች ሲያወራ ቆየና ሸሪዓውን ሲጨርሰው ምን አለ? يريد الله أن يخفف عنكم፣ አላህ ለእናንተ ማግራራትን ይሻል። وخلق الإنسان ضعيفا፣ የሰው ልጅ ደካማ ሆኖ ነው የተፈጠረው። አላህ ስለ ጾም ሲተነትን ከቆየ በኋላ አንቀጹን ሲጨርስ ምን ያለ? يريد الله بكم اليسر፣ አላህ ለእናንተ ማግራራትን ነው የሻው። ولا يريد بكم العسر፣ ማስጨነቅን አያስብም። እስልምናን በአንድ ቃል ግለጹት ከተባለ ወደ ፍጡራን የወረደ እዝነት ማለት ነው። አላህ በአንድ ቃል ነው ያወረደው። طه ما أنزلنا عليك القرآن لتشقى፣ እንድትጨናነቅ አላወረድነውም ይህን ቁርአን፣ بل لتسعد፣ ደስተኛ እንድትሆን ስኬታማ እንድትሆን ነው ቁርአን የወረደው። ረሱልም ሰለላሁ ዐለይሂ ወሰለም የተላኩበት ዓላማ ويضع عنهم إصرهم والأغلال التي كانت عليهم፣ በቀደምት እምነቶች ላይ የነበረውን ጫና ሊያራግፉ ነው የተላኩት። በዳዕዋቸው ላይ በትእዛዛቸው ላይ ይሄን እናገኘዋል። ሙዓዝ ብኑ ጀበልንና አቢ ሙሳ አልአሽዓሪን ነቢዩ ሰለላሁ ዐለይሂ ወሰለም ወደ የመን ዳዒዎች አሚሮች አድርገው ሲልኳቸው ትእዛዝ ሰጧቸው። ሶስት ትእዛዝ። ስሙ እንዴት እንዳሏቸው፣ የስራ አግራሩ፣ ወላ ቱዓስራ አትወጣጡ፣ ለህዝቡ ገር አድርጉለት። ወበሽራ አበስሩ ህዝቡን። ወላ ቱነፊራ አታስበርግጉ፣ ሐራም ቢድዓ ቢድዓ አታስበርግጉት ህዝቡን። ወተጣዋዓ እሺ ተባባሉ ተግባቡ። ወላ ተኽተሊፋ አትለያዩ። ይህ ረሱል ሰለላሁ ዐለይሂ ወሰለም ለሙዓዝና ለአቡ ሙሳ አልአሽዓሪ ያስተላለፏቸው ቡኻሪና ሙስሊም ላይ የተዘገበ ትእዛዝ ነው። ለኡመታቸውም ያስተላልፉት ትእዛዝ የሲሩ አግራሩ፣ ወላ ቱዓሲሩ አታተባብቁ፣ ወበሽሩ አበስሩ፣ ወላ ቱነፊሩ ሰዎችን አታስበርግጓቸው። ቀለል ቀለል ገራ ገራ አድርግለት። እስልምና ገር ነው። ሰዎችን attract ማድረግ የሚችል ውስጡ ገርነት አለ። ሰዎች እስልምና ውስጥ ገብተው ለምን ነው የማይወጡት? ብዙ ጊዜ ገር ነው አለ አተገባበር። እምነቱ ገር፣ አተገባበሩ ገር። ካልቻለ ቁጭ ብሎ ይሰግዳል፣ ካልቻለ ተኝቶ፣ ካልቻለ በአይኑ፣ ካልቻለ ያስበዋል። ሶላት ገር ነው እስከታች። አታጠባብቁባቸው። ከዚህም አልፈው ረሱል ሰለላሁ ዐለይሂ ወሰለም በማግራራት እንዳዘዙት ሁሉ ማጥበቅን አውግዘዋል፣ ከልክለዋል። ምን አሉ? አን እብን አባስ፣ እብኑ አባስ ባስተላለፉት ላይ إياكم والغلو في الدين፣ በዲን ላይ ደንበር ማለፍን አደራችሁን። فإنما هلك من كان قبلكم بالغلو في الدين፣ ከእናንተ በፊት የነበሩት ህዝቦች የጠፉት በማጠባበቃቸው። አታጠባብቁት፣ ለቀቅ ለቀቅ አድርጉት። ይሄን የሚከለክል ሐዲስ የሚያመጣ ቢኖር ደስ ይለናል። በርካታ ነው የምሰጣችሁ። እብን መስዑድ ባስተላለፉት ሐዲስ ላይ ለእብን መስዑዶች ይድረሳቸው ኢንሻአላህ። هلك المتنطعون፣ ደንበር ኃላፊዎች ለጥፋት ተጋለጡ። ሶስቴ ነው ያሉት ይላል እብን መስዑድ። هلك المتنطعون፣ ደንበር ኃላፊዎች ውድቀት ላይ ወደቁ። ሶስቴ ማጠባበቅ፣ ደንበር ማለፍ። እኔ ያልፈስረውም ኢማም ነዋዊ እንገሩ ሙተነጢዑንን ሲፈስሩ አልሙተነጢዑን አሉ። ደንበር ኃላፊዎች ረሱል ያሏቸው አልሙተዓሚቁን ወልሙባሊጉን፣ ነገሮቹ ላይ የሚያካብዱ ወደ ውስጥ ጠልቀው የሚፈላፈሉ ፊ አቅዋሊሂም ወአፍዓሊሂም፣ በንግግራቸው በድርጊታቸው ጥግ ጥጉን ነው የሚይዘው። ሱብሓነላህ። አንድ መስጂድ አልሐረም ላይ አንድ ትልቅ ዓሊም ትምህርት ያስተምራል። ወጣት ነው፣ ዓሊም ነው። የአላህ ተፈጥሮ ሆኖ አንድም ጺም ፊቱ ላይ የለውም። ግልጽ ነው። ጺም የለውም። በተፈጥሮ የሌላቸው አሉ አይደል? የለውም። እና ሲያስተምር ከነዚህ ጠርዘኞች ውስጥ ጠራውና አንተ የዚህን ሰውዬ ትምህርት ለምን ትከታተላለህ? አይ ቆንጆ ትምህርት ስለ አቂዳ እኮ ነው የሚያስተምራል። ቢሆንስ ጺሙን አታየውም? ጺሙ ምን ሆናል? አታየውም እንዴ? እናቱን መስሏል። አረ ይቅርታ፣ እሱ እኮ በተፈጥሮ ጺም የለውም አሉ። ምን ይበል? አይ እንግዳ ተፈጥሯዊ ሙብተዲዕነት አለበት። ከባድ ነው። ሀለከ ልሙተነጢዑን። አሁን ዘመናችን ላይ የምናየው ይሄ ነው። አይ እንዲያስበው ይሆናል። አንድ መስጂድ ላይ ገባው ይላል አንድ ጓደኛችን፣ ፊት ጀማዓት ተክፊር ነበር። መስጂድ ገብቼ ሳየው የኢማሙ ጀለቢያ ትንሽ ረዝሟል አለ ወደታች። እዛ ተከትዬ ልሰግድ ነበር ተውኩት አለ። ለምን ስንለው አይ ይሄ ጀለቢያው አልተስተካከለ አቂዳውማ ችግር አለ። ሀለከ ልሙተነጢዑን። እስልምና እንዲህ አይደለም ወዳጆች። ወላሂ ወላሂ የእስልምና ትክክለኛ ስዕል አእምሯችሁ ላይ ሲቀመጥ ተሰዓድ፣ ሁሌ ደስተኛ ነው። እስልምናን በሽታ ታውቀዋል። ካስነጠሰ የኢስላም አለ ገር ነው ዲን። ኢብኑል ቀይም ምን ይላሉ? ኢዕላሙል ሙወቂዒን ላይ እስልምና ሁሉም ገር፣ ሁሉም ረሕማ፣ ከዚህ ከወጣ እስላም አይደለም። ከእዝነት ወደ ማጥበቅ፣ ከማግራራት ወደ መጥበቅ ኢስላም አይደለም። እዛኛው circle ነው ማለት ገር ነው እስልምና። በጣም የሚገርማችሁ ሰዎቹ በራሳቸው ላይ እንኳን ደንበር አልፈው ሲያገኟቸው ረሱል ይኮንኗቸው ነበር። አንዴ አንድን ግለሰብ ጾሟል።
እና በጣም ደክሟል፣ ፀሐዩ አድክሞታል። በዛ በረሃ ጾሟል። ከዛ ደክሞት ሲያዩ ረሱል ሰለላሁ ዐለይሂ ወሰለም ሰዎች ከቦታል። ምን ሆኖ ነው አሉ። ይሄን ሰው አይ ጾሞ ደክሞት ነው አሉ። ሰፈር ላይ ናቸው። ረሱል ምን አሉ? ليس من البر الصيام في السفر አሉ። በእንደዚህ አይነት አስቸጋሪ ሁኔታ መንገድ ላይ መጾም አግባብ አይደለም አሉ። ሌላኛውን አዩት፣ በእግሩ እየሄደ ደክሟል፣ ዝሏል። ምን ሆኖ ይሄኛውን አሉ። አይ ይሄማ በእግሩ ሐጅ አደርጋለሁ ብሎ ለአላህ ቃል ገብቶ ነበር አሉ። ያን በረሃ አቆራርጦ ሊሄድ ሱብሃንአላህ፣ አላህ ይሄ ሰው ነፍሱን ከመቅጣቱ የሚያገኘው ነገር እኮ የለም። ግልጽ ነው። ዲኑ እንዲህ አይደለም የተገነባው። ረሱል ሰለላሁ ዐለይሂ ወሰለም በህይወታቸው ላይ ሙሉ ህይወታቸውን ብታዩ ማግራራት። እናታችን አይሻ ረዲየላሁ ተዓላ አንሃ ምን ትላለች? ما خير رسول الله صلى الله عليه وسلم بين أمرين قط إلا أخذ أيسرهما። ረሱልን ሰለላሁ ዐለይሂ ወሰለም በህይወታቸው ላይ ሁለት አማራጭ ከመጣላቸው ገሩን ነው የሚይዙት። ሐዲስ እኮ ነው። ገሩን ነው የምትመርጠው። ما لم يكن إثما ወንጀል ካልሆነ፣ በሸሪዓው ሚዛን ታየውና ወንጀል ካልሆነ ገሩን ነው የምትመርጠው። እስልምና ገርነት። አንዴ ፈትዋቸውን ራሱ ልንገራችሁ። አንዴ መስጂድ ላይ ቁጭ ብለን ይላል ሰሐቢዩ፣ አንድ ሽማግሌ መጣ። አቡ ሁረይራን ያስተላለፉ፣ የአላህ መልእክተኛ ጠፋው እኮ እያላቸው መጣ አንድ ሰው። قال ما أهلكك፣ ምን አጠፋ ወዳጃ? የአላህ መልእክተኛ በረመዳኑ ጾሜ ነበር አይደል? አዎ፣ እዛ እኮ ጾም እኮ ረመዳን። ታዲያ ሳላስበው ሚስቴ ላይ እኮ ወደኩባታል። ያው ከእሷ ጋር ግንኙነት ፈጸምኩ አላት። ረሱል ቀለል አድርገው ሰው ይሳሳታል፣ እንዲህ ነው የምታየው። እሺ እንግዳ ባሪያን ነፃ ማውጣት ትችላለህ? መጥረጊያ ማበሻ እንዲሆን አሉ። አረ የት አግኝቼ የአላህ መልእክተኛ አለ። ላ አልችልም አሉ። እሺ እንግዳ 2 ወር አከታትለህ ትጾማለህ አሉ። ኧረ ረመዳን አልሆንለት ብሎ ነው የሰው። የአላህ መልእክተኛ አልችልም አላቸው። እንግዳ 60 ምስኪን ማብላት ትችላለህ አሉ። 60 ምስኪን አሉ። በጭራሽ አላቸው። ምን ያድርጉ ረሱል? ሰውየው ቁጭ አለ፣ ረሱልም ቁጭ አሉ። ትንሽ ቁጭ እንዳሉ ወደ ረሱል ሰለላሁ ዐለይሂ ወሰለም በአንድ ዕቃ የሚያምር ቴምር መጣላቸው። ሰሃባዎቹ ሲቆርጡ እንዲያመጣሉ መጥቶ ከጎናቸው ቁጭ ሲል በል እንግዳ ይሄን የኔን ቴምር ውሰድና መዲና ውስጥ ላሉ ድሃዎች ስጥና ከፋራ የሆነ ማበሻ የሆነ አሉት። قال የአላህ መልእክተኛ መዲና ውስጥ ከኔ የባሰ መች ድሃ አለ አላቸው። ወላሂ አላቸው መዲና ከቀኝ ወደ ግራ ያለውን ቦታ ብታስሱ የመጨረሻው ድሃ እኔ ብቻ ነው። ረሱል ሰለላሁ ዐለይሂ ወሰለም فضحك حتى بدت نواجذه፣ ይሄ ፈገግ አሉ ክራንቻ ጥርሳቸው እስኪታይ። ከዛም ምን አሉ? በል ውሰድና ቤተሰብህን መግብ አሉ። ጠፋው ብሎ ወደ አትርፎ ተመለሰ። هذا هو رسول الله صلى الله عليه وسلم። ከዚህ የተለየ ሐዲስ ቢነግሩ ወንድሞች ደስ ይላል። ምንም ነገር ሆነ ማግራት፣ ነገሮችን ስታይ positively ማየት። አንዲት ሴት ሲጋራ ስታጨስ ብታይ ይላሉ ሰልማን አልዓውዳ፣ ሂጃብ ለብሳ ሲጋራ ስታጨስ ስታያት፣ ኧረ ይቺ ሲጋራ ታጨሳለች ሂጃብ ለብሳ አትበል። ከማጨሷ ጋር ግን ሂጃቧን አልለቀቀችም፣ ወንድ ናት በል። ገልብጠው፣ ግልጽ ነው። ታጨሳ ይሄ አትበለው፣ ገልብጠው። ግን ወንድ ነው፣ አንበሳ ናት። ብታጨስም ይችመች ብታወልቃት አንበሳ እንዲህ ብለህ ነው ማለፍ ያለ። Positive ገሩን አለ። ሁላችን mistake ላይ ነን። እኔ እዚህ የምናገረው ሁሉም ወላሂ كل بني آدم خطاء፣ እነ ሸህ ያዕቆብ ይንገሩን። خطاء ማለት ሙባለጋ ነው የሰርፍ ቋንቋው። خطاء እጅግ ተሳሳች ነው ማለት ነው። ከወጠርክበት ከባድ ነው። ንግዷን አስቸጋሪ ነው። Life ፈታኝ ነው። ልጅ ማሳደግ የቤት ስራ የሆነበት። በዚህ የህይወት ውጣ ውረድ ውስጥ ገሩን ነው የምትሰጠው። Specially በዚህ ዘመን ይላሉ ዑለማዎች፣ ፈተናው በከበደበት ዲንም ማዝፍ እሳት መጨበጥ በሆነበት ገሩን ነው ለኡማው የምትሰጠው። هذا حرام وهذا حرام የኢስላም part አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ማግራራትን የወሰዱት ከጌታቸው ነበር።
የአላህን አስተምህሮት ተከትለው ነው። አዩብ ዓለይሂ ሰላም እንደምታውቁት ቁርአን ላይ ሱረቱ ሳድ ታሪካቸው አለ። ሰውነታቸውን አላህ በበሽታ ፈተነውና ለዓመታት ተንገላቱ። እሳቸውን ማንሳትና ማስቀመጥ የሰለቻት ሚስታቸው አንድ ቀን ኮስተር ያለ ቃል ተናገረቻቸው። እስከ መቼ ነው ይሄ መከራ የሚቆመው? መቼ ነው የሚቆመው? አሉ። ነቢዩላህ አዩብ ተቆጡ። እንዲህ ታያለሽ፣ አላህ ያሽረኝና 100 ጅራፍ ነው ምገርፍሽ አሏት። ተቆጡ። አትሶብሬ፣ አላህ አመጣብን፣ መታገስ ነበረብሽ። አላህ ወዲያውን አዳናቸው። ቃል ግን ገብተዋል፣ ምለዋል። 100 ጅራፍ እንዴት ይግረፏል? እገርፋለሁ ሲሉ አላህ ገባና ባሪያዬን አትነካትም አለ። አብራ ታግስ፣ አብራ ቆማ። ከዛ አላህ ምን አላቸው? وخذ بيدك ضغثا፣ ባርጩሜ ነው የሚሉት ምንድን ነው? ሳር ቅጠል፣ እሱን 100 ያዝ አላቸው። 100 ጅራፍ አይደል? 100 ሳር ያዝ አላቸው አላህ። فاضرب به፣ ወገቧን ቸብ አድርገው፣ ولا تحنث አላቸው። ከወንጀል ጽዳ አላቸው። ሳር ሰበሰቡና ሚስታቸውን ቸብ አረጉ፣ ከወንጀል ነፃ ወጡ። ለኡማው መውጫ ነው ማምጣት ያለብን። ኮንዶሚኒየም መከራየት አልቻለም፣ ሰርቶ መግባት እንዴት ይውጣ? እንዴት አይነት ገርፈቱ አንፈልግለት። 36,000 ኮንዶሚኒየም ውስጥ 2,000 ብቻ ሙስሊሙ ገብቷል። በምን? በእኛ ሐራም ፈትዋዎች ማለት ንግዱ ላይ እየገባ አይደል፣ ችርቻሮ ውስጥ ነው ያለው። እንዴት መውጫ እንስጠው? ኢማም ነዋዊ አልመጅሙዕ በሚባለው ኪታባቸው ላይ የሱፊያን ተውሪ ንግግር ያመጣሉ። ሱፊያን ተውሪ ማለት መዝሃብ የላቸውም እንጂ ከአራቱ የፊቅህ ዑለማዎች አያንሱም ይላሉ። معروفون بالفقه፣ የፍቅህ ጥልቅ እውቀት ነበራቸው። ሙሐዲስ ነበሩ። ወሪዕ፣ አላህም በጣም ፈሪ ነበሩ። ሱፊያን ተውሪ አተሪ ይሏቸዋል። የኢማሙ አቡ ሐኒፋ መዝሃብ መድረሰቱ ረእይ ሲባል፣ አስተሳሰብን ያማከለ ሲባል፣ የእሳቸው መድረሰቱል አተር፣ ሐዲስና ቁርአን እየተከተሉ ብቻ መሄዱ ናቸው። እሳቸው ፍቅህን የገለጹበትን ቃል ኢማም ነዋዊ አልመጅሙዕ ላይ አስቀምጠውታል። ስሙት ወጣቶች፣ በልባችሁ ሕፈዙት። ምን ይላሉ? ኢነማ ልፍቅሁ አሉ። ፍቅህ ማለት እኮ አሩክሰቱ ሚነ ፊቃ፣ ከሚታመንባቸው ሰዎች፣ በዲናቸው በእውቀታቸው እርግጠኛ ከሆንክባቸው ሰዎች የሚመጣ መግራራት ነው። ፍቅህ ማለት ቋንቋ። አመ ተሽዲድ አሉ፣ ማጠባበቅማ ፈዩሕሲኑሁ ኩሉ አሐድ፣ ሁሉም ይችልበታል። ቴሌቪዥን ምንድን ነው? ሐራም። ይሄን ለማለት ደሊል ይፈልጋል? ቀላል ነው አለማጠባበቅ ነው። እንትን ምንድን ነው? ሐራም። ይሄ ምንድን ነው? ቢድዓ። ፍቅህ ማለት ምን ማለት ነው? እውቀቱ ካላቸው፣ ለዲኑ መስዋዕት ለመሆን ከተዘጋጁ ዑለማዎች የሚመጣ መግራራት፣ ሐዲሱን ቁርአኑን መቃሲዱ ሸሪዓውን አይተው ጨምቀው ለኡማው መውጫ ማበጀት ነው ፍቅህ ማለት ነው። ሐራሙን ወሐራም አሁን የምናየው እሱ ነው። ቢድዓ፣ ሐራም፣ ሽርክ ቋንቋ ይሄ። አንዱ ይላሉ በቅርቡ አንድ ትልቅ ዓሊም አንድ መድረሳ ላይ ልጁ ይማራል። እንዲህ በጣም ከሚያጠባብቁት መድረሳ ላይ፣ ሁሉም ቢድዓ ሽርክ ከሚሉት፣ ልጁ ፈተና ተፈተነ። እዛ መድረሳ ላይ ቁርአን ፍቅህ ይማራል። ሲፈተን ውጤቱ ባዶ ሆነ፣ አልተሳካለት። ከዛ ለአባቱ መጥቶ ነገረው። አባቱ ደግሞ የእሱ ጓደኛ አለ፣ ሚዛናዊ የሆነ ዓሊም። እሱም መጥቶ ምን ላድርግ፣ ልጄ እኮ ማለፍ አልቻለም ማለት። የት መድረሳ ነው የሚማር? ከነንትና መድረሳ አለ። እንግዲህ አንድ መፍትሄ ልንገራ። ጥያቄው ስለ አቂዳ ከሆነ መልሱን ሽርክ ይበለዋል። መልሱ እሱ ነው። ስለ ሱና ከሆነ ቢድዓ ይበለዋል። ስለ ፍቅህ ከሆነ ሐራም ይበለዋል። እዛ መድረሳ ይሄ ትምህርት ነው ያለ። ከዛ ልጁ ገባ፣ ባባ ያዋጣል ያሳካላል፣ ግባ አሉት። ገባ፣ ስለ አቂዳ የመጣውን ሽርክ ይለዋል፣ ስለ ሱና የመጣውን ቢድዓ፣ ስለ ፍቅህ የመጣውን ሐራም። ልጁ አስረክቦ ወጣ። በሚቀጥለው ቀን ደፈነዋል። እዛ አካባቢ ሐራም ነው ያለው፣ በቃ ቢድዓ ነው ያለው፣ ሽርክ ነው ያለው። ኢስላም ከእንደዚህ አይነት ጠርዘኝነት የራቀ መመሪያው መገለጫው ምንድነው? ምንድነው የእስልምና መገለጫ? ወንድሞች ንገሩ፣ ማግራራት ነው። ሁሉም ነገር ለኡማው አናጥብቅበት። ምናልባት ከዚህ በኋላ ዩቲዩቦች ላይ የምንለቀው ወሰጥየቱል ኢስላም የሚል ይሄ ህዝቡ ዘንድ ያሉ አጀንዳዎችን እንዳኛለን። ፎቶግራፍ ምንድነው? ሱሪ ማሳጠር ማስረዘም፣ ጺም ምንድነው? እንትን ምንድነው?
በፍቅህ ሚዛን እናየዋለን። ምን ማለት ነው? ተከታታይ የዩቲዩብ ትምህርቶች ይኖሩናል። ኡማው አቅጣጫ ይፈልጋል። وممن خلقنا أمة يهدون بالحق وبه يعدلون። አሁን ኡማው አቅጣጫ የሚያሳዩ ይፈልጋል። ከቁርአን ከሐዲስ من أقوال السلف ከነሱ ተጨምቆ ጎዳናውን ማሳየት የግድ ይላል። ምናልባት ፕሮግራሜን ለማጠናቀቅ 5 ደቂቃ ይቀረኛል። የሶላት ጠበቃችን ሸኻችን ከጎና ያስታውሱኛል ኢንሻአላህ። የአፈንጋጮች አንድ የጋራ ዜማን ነግሬያችሁ ፕሮግራሜን እቋጫለሁ። ሁሌም እንደዚህ ጠርዝ የረገጡ ሰዎች ሲነሱ በሁሉም ክፍለ ዘመን የሚያነሱት አንድ አጀንዳ አለ። እሱም የአቂዳ ችግር አለባቸው ብለው ነው የሚነሱ። የትኛውም እንቅስቃሴ በእስልምና መጀመሪያ አፈንግጦ የወጣው group ኸዋሪጅ ይባላል። ሰይድና አሊና ሙዓዊያ መሃል የተፈጠረ አንድ ልዩነት ነበር። ያንን ሰይድና አሊ የአገር ሽማግሌ ሰብስበው መሃላቸው ላይ ዳኝነት ሰጡ፣ እርቅ ለመፍጠር። ይሄን ሲያደርጉ ኸዋሪጆች ወደ 24 ሺህ የሚሆኑት ምን አሉ? إن الحكم إلا لله። ቃሉ ደስ ይላል። ፍርድ ለማን ነው? ለአላህ ነው። እንዴት አልይ ሰውን ያስዳኛል? የአቂዳ ችግር አለበት። ጥለዋቸው ወጡ። ከዛ ሰይድና አሊ ችን ቃል ሲሰሙ ምን አሉ? كلمة حق أريد بها الباطل። ቃሉ ትክክል፣ ፍርድ ለአላህ እንጂ ለማን? የተፈለገው ግን ሌላ ዓላማ ነው። ያሁን ቅድሚያ ለአቂዳ كن على الجادة ምናምን የተፈለገው ሶፍ መክፈል ማስተማር አይደለም ጎላቸው። የእውነት ነው የምነግራችሁ። እኛ detail ነው ያነበብነው፣ በዚህ ከውስጥ ነው የምናውቀው። ጎላቸው ሌላ። እዛ ሰይድና አልይን ለምን አትጋደላቸውም? አንተን ለቀው ወጡ አይደል አሏቸው። هم إخواننا بغوا علينا፣ ወንድሞቻችን ናቸው፣ ሳያውቁት ደንበር አለፉ፣ ተዋቸዋል። ከዛ ማስከትለው ምን አሉ? ليس من أراد الخير فأدركه ليس من أراد الشر فأدركه كمن أراد الخير فأخطأه አለ። ሸርን ፈልጎ የደረሰበትና ኸይርን ፈልጎ የተሳሳተ አንድ አይደለም፣ ተሳስተው ነው አላቸው። እነሱን ለማናገር ብኑ አባስ ተላኩ። በመረጃ ጠቀሱላቸው። ከብኑ አባስ ውጭ እንግዲህ በዛ ዘመን አሊዩ የለም ዱንያ። በደሊል ነገሯቸው። 20,000 ሰው ተመለሰ። 4,000 እምቢ ብሎ ቀረ። የእነዚህ አይነት ግሩፖች በየዘመኑ ብቅ ካሉ ምንድን ነው የሚሉ? እነንትን የአቂዳ ችግር አለባቸው። የሚገርማችሁ አቡ ሐኒፋም ይሄ ጣጣ ደርሶባቸው ነበር። አንዴ መስጂዳቸው ላይ ቁጭ ብለው እያሉ አንድ ኸዋሪጅ መጣና አቡ ሐኒፋ አላቸው፣ ቱብ አላቸው። ቶብት ነው ምልህ። እንዲህ ናቸው። አደብ የለም እኮ አደብ የለም። ፎቶህን X አድርገው ሲለቁ ዓሊም ላይ እኮ ነው አመታት እድሜውን ለኢስላም የሰጠን ኡስታዝ የወጣትነት እድሜውን ለኢስላም ያጠፋው X አድርገው ይለቁታል። በቀይ እኮ ነው ይፍረስ ማለት እኮ ምንድን ነው መዘጋጃ የሚያደርገው? ቀይ ሲያደርግ ፈራሽ ነው አይደል? እንደስተርፍ هل هذا إسلام? ኢስላም ነው። አቡ ሐኒፋን መጡ። አቡ ሐኒፋ ኢማሙል አዕዘም እኮ ነው የሚሏት፣ ታላቁ ኢማም አቡ ሐኒፋ አላቸው። ቱብ ቶብት ነው የምልህ አላቸው። مما አሉት፣ ከምኑ አሉት። አልይና ሙዓዊያ መሃል በተፈጠረው ልዩነት የሰው ዳኝነት ይበቃል ብለሃል። إن الحكم إلا لله አላቸው። ሲሏቸው አሃ ታዲያ እንወያይ አሉት። በጣም smart ነበር። የአቡ ሐኒፋን የሚያህል አቅል አላህ አልፈጠረም ነው የሚሉ ዑለማዎች። ፈቂህ ነበር። ታዲያ እንወያይ አሉ። እሺ አሉ። እንወያይ ፈቃደኛ ነህ? Okay, let's we discuss አላቸው። እሺ እኔ እናንተ ስንወያይ መሀላችን ላይ ልዩነት ቢፈጠር ማን ዳኝነት ይስጠን አሉ። ዞር አሉ ጓደኛ እሱ ይሁን እንዴ? እኔ በእሱ ደስተኛ ነኝ፣ አንተስ አሉ። እሱ ጓደኛው ስለሆነ ደስ አሉ፣ ለእሱ ያግዛል። እሺ okay እንወያያለን። ከተሳሳትን እሱ ይዳኘን። አዎ ስለዚህ ተሸነፍክ አሉ። እንዴት አሉ? በእኔ እናንተ መሀል እሱ እንዲዳኝ ከፈቀድክማ በአልይና በሙዓዊያ መሀል ሽማግሌ ቢገባ ምን ችግር አለ? ግልጽ ነው። ولم يحر جوابا መልስ አጣ። ሁሌም ጥግ ረግጠው የሚነሱ ግሩፖች ሲመጡ ቱብ ነው የሚሉ፣ ጠመዋል ብለው ነው የሚጀምሩት። ኢማሙ አሕመድም አልቀረላቸው።
ኢማሙ አሕመድ ጋር ሺዓዎቹ መጡ። ከእርሶ ጋር መወያየት እንፈልጋለን። ለምን አቂዳው ተበላሽቷል አሏቸው። እንወያያው ነገ ቀጠሮ ናት። መስጂድ ላይ ሰው ግጥም አለ። የሺዓ ዑለማዎች ግጥም አሉ። ልክ እንደተሰበሰ ኢማሙ አሕመድ ዘገዩ መስጂድ ለመግባት። ዑለማዎቹ ጠበቁ፣ ዘገዩ። ዘግይተው ሲገቡ ግን ሁኔታቸው ያስገርም ነበር። ጫማቸውን በዚህና በዚህ ይዘዋል መስጂድ ውስጥ። ኧረ ያ ኢማም ደግሞ ምን ነካዎት? ጫማ ውጭ አይደል የሚቀመጥ አሏቸው። አይ በረሱል ሰለላሁ ዐለይሂ ወሰለም ዘመን ሺዓዎቹ ጫማ ሰርቀዋል ሲባል ስለሰማሁ እንዳትሰርቁኝ ነው አሏቸው። እነዛ ሳቁ፣ እንዳሸነፉ ተሰማቸውና አቡ ሐኒፋ ስተት ከዚህ ይጀመራል። ምን ኢማሙ አሕመድ ስተት ጀመረ ከዚህ አሉ። ምን አሏቸው? መች በረሱል ዘመን ሺዓዎች ነበሩና አሏቸው። መች አሉ። ስለዚህ ከየት መጣችሁ አሉ። በዛ ዘመን ካልነበራችሁ የት መጣችሁ ታዲያ? ግልጽ ነው። የአኢማዎችን ታሪክ ብነግራችሁ ይሄን ነው የምታዩት። በየክፍለ ዘመኑ የተነሱ ዑለማዎች በጠርዘኛ group መከራ አይተዋል። ግን ልባቸውን አስፍተው هم إخواننا بغوا علينا ወንድሞቻችን ናቸው ደንበር አለፉ እያሉ አቅፈን እስከ ዛሬ ለምን ነው ረድ ማንሰጠው? መዳኺላ ሚል ኪታብ መጽሐፍ ጠፍቶ ነው ይተወብቱ ይሆናል። አልሐምዱሊላህ ብዙዎቹ መጥተው ይቅርታ እየጠየቁ ይመለሳሉ። አላ ኩል ሐል ሁሌም የጋራ ዜማቸው አተዋሰው ብሂ የሚሉት የቱን ነው? የአቂዳ ችግር አለባቸው ነው። ይቺ ዜማ ያው ሁሌም የሚያስተጋቧት ነው። እንዳላረዝም ሰዓት እንደሌለ ይሰማኛል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። አላህ በሰማነው የምንጠቀም ያድርገን። ኡማውን አላህ ወደ ሚዛናዊ ጎዳና ይምራልን። አንድነታችንን አላህ ያምጣው። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።